ሰላም ሰላም ተመልካቾች፣ እንዴት ናችሁልኝ? ዛሬ 12 የሚሆኑ የወንድ ብልት አይነቶችን አብረን እናያለን። ይህንን ቪዲዮ ግን ከአሁን በፊት ለቅቄው ነበር። ነገር ግን ዩቲዩብ እና የተወሰኑ ተመልካቾች በጠየቁኝ መሰረት እንደሚከተለው ይዤላችሁ ቀርቤያለሁ። ምናልባት ለቻናሌ አዲስ የሆናችሁ ካላችሁ subscribe ማድረጋችሁን እንደዚሁም ደግሞ የደውል ምልክቷን መጫናችሁን እንዳትዘነጉ። የወንድ ብልት ለወሲብ ሊሆን ይችላል፣ ለሌላ ነገር ቀጥ ብሎ በሚቆምበት ሰዓት በአማካይ 14.15 ሴንቲሜትር ሲረዝም 7.9 ሴንቲሜትር ደግሞ ውፍረት ወይም ዙሪያ ይኖረዋል ማለት ነው። የወንድ ብልት በ color ሊሆን ይችላል፣ በ size እንደዚሁም በቅርጽ የተለያየ ቢሆንም በ size ስድስቱን እንደዚሁም ደግሞ በቅርጽ ስድስቱን ቀጥለን በዚህ ቪዲዮ እናያለን ማለት ነው። በተለያዩ ጥናቶች ሪፖርት መሰረት 85% የሚሆኑት ሴቶች የወንዶች ብልት size ብዙ አያሳስባቸውም። ነገር ግን 45% የሚሆኑት ወንዶች፣ almost ግማሽ የሚሆኑት የዓለም ወንዶች ማለት ነው፣ የብልታቸው size በተለይ ደግሞ ማጠሩ በጣም በጣም እንደሚያሳስባቸው፣ እንደሚያስጨንቃቸው በጥናት ተለይቷል። ቀጥዬ ያስቀመጥኳቸው 12 አይነት የብልት አይነቶች ግን normal ናቸው ሁሉም። Size ኣቸውን መሰረት በማድረግ ስድስት አይነት የወንድ ብልቶችን ቀጥለን እናያለን። አንደኛ growers ወይም ደግሞ በደም የሚሞላ ብልት ይባላል። ይህ አይነት ብልት በ normal ሰዓት ትንሽ size ያለውና የተኛ ሲሆን ለወሲብ በሚነሳሳበት ሰዓት ግን በሚገርም ፍጥነት size ኡ እጅግ በጣም አድርጎ ይጨምራል። 79% የሚሆኑት ዓለም ላይ ያሉ ወንዶች ይህ አይነት ብልት አላቸው። ሁለተኛ showers ወይም ደግሞ በስጋ የተሞላ ብልት ይባላል። ይህ አይነት ብልት ለወሲብ ከመነሳሱ በፊትና ለወሲብ ከተነሳሳ በኋላ ቀና ከማለት ባለፈ ያን ያክል የ size ልዩነት አያሳይም። 21% የሚሆኑት የዓለም ወንዶች ይህ አይነት ብልት አላቸው። ሶስተኛ small ወይም ደግሞ ትንሽ ብልት ይባላል። ይህ አይነት ብልት ከአማካዩ የብልት ርዝመትና ውፍረት ሲያንስ በተለይ ደግሞ ከ3 ኢንች በታች ሲሆን እንደማለት ነው። አራተኛው paper ብልት ይባላል። ይህ አይነት ብልት ከአማካዩ የብልት ርዝመት ያነሰ ቢሆንም ከአማካዩ የብልት ዙሪያ ወይም ውፍረት ግን የበለጠ ነው። አጭር ግን ወፍራም ብልት ማለት ነው። አምስተኛ big ወይም ደግሞ ግዙፍ ብልት ይባላል። ይህ አይነት ብልት ከአማካዩ የብልት size ማለትም ርዝመቱ ከ14.15 ሳንቲሜትር ውፍረቱ ደግሞ ከ7.9 ሳንቲሜትር በላይ የሆነ ብልት እንደማለት ነው። ስድስተኛና የመጨረሻው emotionally sensitive የሆነ ብልት ነው። ይህ ብልት አይነት ከሳይኮሎጂ ጋር በተያያዘ በወሬ ሊሆን ይችላል፣ በፍርሃት size ኡ የሚቀያየር የብልት አይነት ነው። ቅርጽን መሰረት በማድረግ ደግሞ ስድስት የብልት አይነቶችን ቀጥለን እናያለን። የመጀመሪያው big head ወይም ደግሞ hammer ወይም ደግሞ መዶሻ የሚባለው የብልት አይነት ነው። ይህ ማለት የብልት አናቱ ከ body ው በልጦ ገዝፎ ሲታይ እንደማለት ነው። ባጭሩ መዶሻ የሚመስል ብልት እንደማለት ነው። ይህ አይነት ብልት በብዙ ወንዶች ላይ የሚገኝ የተለመደ የብልት አይነት ነው። ሁለተኛ big shaft ይባላል። ይህ አይነት ብልት ቀደም ብለን መዶሻ ካልነው ብልት ተቃራኒ ቅርጽ ያለው ሲሆን body ው ከጭንቅላቱ ገዝፎ ሲታይ እንደማለት ነው። ሶስተኛ curved ወይም banana ወይም ደግሞ ሙዝ ቅርጽ ያለው ብልት ነው። ይህ አይነት ብልት በ normal ሰዓት ቀጥ ያለ ሲሆን ለወሲብ በሚነሳሳበት ሰዓት ግን ወደ ላይ ሊሆን ይችላል፣ ወደ ታች ወይም ደግሞ ወደ ጎን የሚጣመም ወይም የሚንጋደድ ብልት እንደማለት ነው። የሚጣመመው ወይም ደግሞ የሚንጋደደው curve ግን ከ60 ዲግሪ ማነስ መቻል የለበትም። ይህ ብልት አይነት ለሴቶች እርካታ ወሳኝ የሆነውን ድብቁን ቦታ በቀላሉ መንካት ስለሚችል ብዙ ጊዜ በሴቶች ተመራጭ የሆነ የብልት አይነት ነው። ይህ ብልት ከ10 እስከ 20% በሚሆኑ የዓለም ወንዶች ላይ የሚገኝ የብልት አይነት ነው። አራተኛ bender ወይም C-shaped ብልት ይባላል። ይህ ብልት አይነት body ው ላይ ከ30 እስከ 60 ዲግሪ ድንገት እጥፍ ወይም ስብር ያለ ሲመስል እንደማለት ነው። ነገር ግን ከ30 ዲግሪ በታች ከታጠፈ Peyronie የሚባል የወንዶች ብልት በሽታ ስላለ ወደ ጤና ተቋም ሄዶ መመርመር ያስፈልጋል። ይህ ብልት ያላቸው ወንዶች በወሲብ ሰዓት ብዙ ጊዜ የህመም ስሜት ይሰማቸው። አምስተኛው pencil ወይም ሮኬት ብልት ይባላል። ይህ ብልት አይነት ከቂጡ በኩል ወፍራም ሆኖ ወደ ጫፍ እየሾለ እየሾለ የሚመጣ እርሳስ ወይም ሮኬት የሚመስል ብልት ማለት ነው። ስድስተኛና የመጨረሻው sausage ብልት ይባላል። ይህ ብልት አይነት ከቂጡ እስከ ጫፉ ተመሳሳይ ውፍረት እንደዚሁም ደግሞ አማካይ ርዝመትና ውፍረት ያለው የብልት አይነት ነው። ይህ ብልት አይነት በብዙ ወንዶች ላይ የሚገኝ የተለመደ የብልት አይነት ነው። በአንድ ከ20 እስከ 69 ዓመት በሆናቸው በ1564 ወንዶች ላይ በቆመ ብልት ከሰውነታቸው ጋር ስንት ዲግሪ ይሰራል ተብሎ በተካሄደ አንድ ጥናት መሰረት የሚከተለውን ውጤት እገልጽላችኋለሁ። 4.9% የሚሆኑት ወንዶች ብልታቸው ከሰውነታቸው ጋር ከ0 እስከ 30 ዲግሪ ቀጥ ብሎ ወደ ላይ ቆሞ ተገኝቷል። 29.6% የሚሆኑት ወንዶች ብልታቸው ከሰውነታቸው ጋር ከ30 እስከ 60 ዲግሪ ቀና ብሎ ተገኝቷል። 30.9% የሚሆኑት ወንዶች ግን ብልታቸው ከሰውነታቸው ጋር ከ60 እስከ 85% የተወሰነ ቀና ብሎ ተገኝቷል። 9.9% የሚሆኑት ወንዶች ብልታቸው ከሰውነታቸው ጋር ቀና ወይም ዘቅዘቅ ሳይል almost ከ85 እስከ 95% ቀጥ ብሎ ተገኝቷል። 19.8% የሚሆኑት ወንዶች ብልታቸው ወደታች የተወሰነ በማጎንበስ ከ95 እስከ 120 ዲግሪ ሆኖ ተገኝቷል። 4.9% የሚሆኑት ወንዶች ወደ ታች በጣም በማዘቅዘቅ ከ120 እስከ 180 ዲግሪ ወደ ታች አጎንብሶ ተገኝቷል። የዛሬው የወንድ ብልት አይነቶችን አስመልክቶ ያዘጋጀሁት ትምህርት ይህንን ይመስላል። ትምህርቱ ከተመቻችሁ like እና share ማድረጋችሁን አትርሱ። ምናልባት አስተያየትና ጥያቄ ካላችሁ ዩቲዩብ እና ፌስቡክ አለላችሁ። እስከ መጨረሻው አብራችሁን ስለቆያችሁ ምስጋና ከፍ ያለ ነው። ሰላማችሁ ይብዛልኝ። ደህና ሁኑ።